ሰው ይታዘበኛል አትሉም እንዴ? ሰው ምን ይለኛል?
ልጆቻቸው በኢሳት በነ ኤርትራ በነ ግብፅ አሳድገው በነ ብርሃኑ ነጋ ብር አሳድገው ገና የሚድሩት በብልጽግና ነው መዳር የሚፈልጉ።
ብልጽግና ብዙዎች ተጠቅመው garbage ውስጥ የከተቱትን recycle አድርጎ ያወጣዋል። አሁን አንድ የክህደት ኮምፓስ።
አይ ፋሲል፣ አይ እንደዚህ ቁልቁለት የቁልቁለት ጉዞ፣ አይ ፋሲል፣ አይ ፋሲል፣ ለአማራው ጽንፈኛ ለሱም ከባድ ነው። የት ነው የምትገቡት? ጠቅላይ ሚኒስትሩ መጥቶ ነካ ሲያደርገው ደነገጠ። የት ይግባ? የት ይድረስ?
ዲሲ ያለው የኪራይ አህያ ነው። እዚህ ጀርባቸው የተመለጠ ማለት ነው። የተከራየ ሁሉ የሚጭነው ማለት ነው። የኪራይ አህያ ማለት 100 ብር ሰጣለህ፣ በደንብ አድርገህ ሌትና ቀን ትጭነዋለህ። እልም ያለ ጥላቻ ውስጥ ገብቷል።
አሁን አብይ አህመድ እየተደገፈባቸው ያሉት ሰባራ ከዘራዎች።
ፋኖ አለፈለት እኮ ነበር የተባለው። የሻዕቢያ ተላላኪ ባንዳዎች፣ የአማራ ታጣቂ ጽንፈኛ ደጋፊዎች የሉም እኮ፣ physically የሉም። ሁሌም ተሸናፊዎች ናቸው።
ሀብታሙ እኮ ቁጭ አድርጎ ፋኖ ሲያስተምረው ነበር። 100 ፋኖ ለ1000 ኦሮሞ ወጣት ያሸንፋል በል ሲለው እሺ ያሸንፋል ይላል። ይሄን ሰርዞ ደግሞ መከላከያ ጀግና ነው ይላል።
በቀን ጨልሞበት የኢትዮጵያ ሕዝብ ብርሃኑ መንግስታችን ይላል፣ ጨረቃው መንግስታችን ይላል አብይ አህመድ።
አንዳንዶቹ ከመኖሪያ ቤታቸው ላይ ዳይፐር የሚቀየርላቸው የድሮ በሬዎችን ነው ሰብስቦ የመጣው። አሁን በሙሉ አሮጌ በሬዎችን ነው የሰበሰቡ።
ከፈለክ 100 ኪሎ ትጭነዋለህ፣ ከፈለክ 200፣ ጨካኝ ከሆነ 200 ኪሎ ይጭነዋል። ጀርባ የሚመለጠውም ክብደት ስላለው ነው እና እረፍት የለሽ ስለሚሆን ነው። ኢህአዴግን ስታገለግል፣ ግንቦት ሰባት ስታገለግል፣ ብልጽግና ስታገለግል ስቱዲዮ ላይ ተቀምጥ እዛው ታረጃታለህ። የሚቀጥለው ደግሞ ማን የሚባል እንደሚቀበለው እናያለን።
የአብይ አህመድ አገልጋይ ነው። የአብይ አህመድ ቅጥረኛ ነው።
ኢሳያስ ያደራጃቸው አካላቶች ደግሞ ዛሬ ፋኖ ሆኗል ማለት ነው። አሁን ስብርብር ከወጣ በኋላ አቅም የሌለህ አካል ማፈሪያዎች ማፈሪያዎች ሲነግሯችሁ እንኳን
ፊት ጅማት እስኪወጠር ድረስ የተነተክ ብትል ዋጋ የለውም። በአክቲቪዝም የሸፈቱ እዛው ያረጁ አብይም ማዳን አይችሉም።
ውርደት ልብሱ የብልጽግና ሎሌ ነው።
አንዳንዶቹን ሳያቸው የዛሬ 20 ዓመት ካገላበጡት መጽሐፍ በኋላ መጽሐፍ ያገላበጡ አይመስለኝም።
የተመለጠ አህያ ከምትለው blackboard፣ blackboard ማለት ስድስት period ማንም እየመጣ ይሰርዘዋል፣ በማግስቱም ይሰረዛል። ይሄ እንደዛ ነው። ህወሓት ያስተማረውን አንደኛው ይሰርዝበታል፣ ግንቦት ሰባት ይሰርዝበታል። እየደመሰሰ እንደገና እየደመሰሰ እንደገና የሚጽፍባቸው።
አብይ አህመድ ካካ የነካው እንጨት ነው።
እነዚህ የኪራይ እንስሶች ጀርባቸው የተመለጠ ማለት ነው። የኪራይ አህዮች ገጠር አካባቢ የኪራይ አህያም ይባላል። ከተሜ ከሆናችሁ አታውቁትም። ይሄ ገጠር የኪራይ አህያዎች አሉ። ዲሲ ያለው የኪራይ አህያ ነው። የትም ያለው የኪራይ አህያ በሙሉ እዚህ ጀርባቸው የተመለጠ ማለት ነው። ሁሉም ይጭናቸው ማለት ነው። ህወሓት ይጭናቸዋል። ኢህአዴግ ሲጭናቸው ነበር። ግንቦት ሰባት ሲጭናቸው ነበር። እንዳለ ምንድን ነው የሚባለው? ይሄ አርበኞች ምናምን ሲጭናቸው ነበር። ሁሉም ዛሬ ደግሞ ብልጽግና እየጫናቸው የተከራየ ሁሉም ይጭነው ማለት ነው። የኪራይ አህያ ማለት 100 ብር ሰጣለህ፣ የ100 ብር ትጭነዋለህ። 2 ቀን ከሆነ 2 ቀን ሙሉ በደንብ አድርገህ ሌትና ቀን ትጭነዋለህ።
ዛሬ የብልጽግናው ከ garbage recycle አውጥቶ ያወጣው ብልጽግና ብዙዎች ተጠቅመው garbage ውስጥ የከተቱትን recycle አድርጎ ያወጣዋል። አሁን አንድ የክህደት ኮምፓስ ውርደት ልብሱ እያለ ነበር የሚጠራው እኮ ፓርላማው፣ ውርደት ልብሱ። ዛሬ የብልጽግና recycled የሆነው ከሃዲው አክቲቪስቱ ክህደት ኮምፓስ ውርደት ልብሱ እያለ ነበር ፓርላማውን የሚነግረን።
አሮጌዎቹ ድመቶች በጣም ከባድ ነው። ለአማራው ጽንፈኛ ለሱም ከባድ ነው። እንደው በኢሳያስ ጎን ላላችሁ ሰዎች የት ነው የምትገቡት? ኢሳያስ lazy leader፣ ሰነፍ ነው። በጣም በጣም ሰነፍ መሪ ነው። Actually leader የሚለውንም ማውጣት ያለብን ይመስላል። Leader አይደለም ኢሳያስ፣ መሪ አይደለም።
ለአሜሪካ ዘምታለሁ፣ ለአሜሪካ አታገላለሁ ሲል ነው የነበረው። That's why Nobel Peace Prize ሁሉ እንዲያገኝ ያደረጉት። አሁንስ አብይ አህመድ ካካ የነካው እንጨት ነው። አብይ አህመድ በአሜሪካ ተተፍቷል፣ ተንቋል፣ ተጸይፈውታል። ዛሬ አሜሪካ ከማን ጋር ነው alliance እየፈጠረች ያለችው? ከኢሳያስ አፈወርቂ ጋር። አይገርምም? ዛሬ እነ አሜሪካ alliance ኣቸው ከኤርትራ ጋር ነው። ጌታቸው ረዳ እየሰራ ያለው ለአብይ አህመድ interest ነው፣ against all Ethiopian። ይሄ አገርን እያፈረሰ አገርን እየበተነ ያለ group አካል ነው ጌታቸው ረዳ።
So ኢሳያስ is a lazy dictator ነው። ጠቅላይ ሚኒስትሩ መጥቶ ነካ ሲያደርገው ደነገጠ። የት ይግባ? የት ይድረስ? በቃ በስንፍናው 30 ዓመት የኖረ ሰው ማለት ነው። ለፋኖ ምናምን እንደሚባለው ሲሆን positive፣ ለኢትዮጵያ ሲሆን negative የሚሆነው ምንድን ነው? እንዲያውም እንደ ሀገር።
እና የኪራይ አህያ ምስኪን ነው፣ ጀርባው የተመለጠ ነው። ሁሉም ስለሚጭነው እና አባት ስለሌለው ሁሉም ለገንዘቡ ሲል እንደፈለገ ስለሚጭነው የኪራይ አህያ መላጣ ነው፣ ጀርባ መላጣ ነው። ሁሉም እነዚህ ጀርባቸው የተመለጡ ፕሮፓጋንዲስቶች አሁን አገጭቶ እልም ያለ ጥላቻ ውስጥ ገብቷል እንዳለ። አሁን አጌናም ሃይማኖተኛ ነኝ ብሎ የትግራይ አባቶችን ይወቅሳል። ይሄ የዲሲ ጀርባው የተመለጠም እነዚህ የትግራይ አባቶችን ይወቅሳል። ግን ሁሌ በል የተባለው ለዛ ነው የምትጭነው። ከፈለክ 100 ኪሎ ትጭነዋለህ፣ ከፈለክ 200፣ ጨካኝ ከሆነ 200 ኪሎ ይጭነዋል።
ሻለቃ ዳዊት ሄደ እስራኤል፣ የእስራኤልን አምባሳደር ውጭ ጉዳይ ሚኒስትር አገኘ። ፋኖ አለፈለት፣ ፋኖ አለፈለት እኮ ነበር የተባለው። ስለዚህ ከፈረንሳይ ጋር ከኤሜሬት ጋር የሚኖር ግንኙነት diplomatic ድል ነው። ዓለም ለኢትዮጵያ ጀርባውን ሰጥቷል። ለነገሩ ችግር የለባቸውም። አሁን ኢንጂነር ይልቃል እኔ ትቼዋለሁ።
የአብይ አህመድ ደሞዝ ተከፋይ ነው። አሁን አብይ አህመድ እየተደገፈባቸው ያሉት ሰባራ ከዘራዎች እነጌታቸው ስለሆኑ ሰምታችሁታል። እነ ብርሃኑ ጁላ ተገንጠሉ ነው ያሉት። ኢትዮጵያን ትፍረስ ነው ያሉት። ለነሱ አገርን ማፍረስ ቀላል ነው፣ ህዝብን መበተን ቀላል ነው። ስለዚህ ይሄ የሁሉም ኢትዮጵያውያኖች ሸክም ሊሆን ይገባል። ሁላችን ልንታገለው ይገባል። እኛ የተሳሳትነው አማራ ሲመታ አማራ ነው ዝም ስለምንል፣ ትግራይ ስትመታ ትግሬ ነው ብለን ዝም ስለምንል፣ ዛሬ ከአማራ ህዝብ ጋር አብረን ብንቆም፣ የወለጋ ህዝብ ሲጨፈጨፍ አብረን ነው ብንቆም፣ ዛሬና አብይ እዚህ ደረጃ አይደርሱም ነበር።
አዙሮ እንደሚያስብ አላውቅም ነበረ። ማለት ነገሮችን ገልብጦ እንደሚያስብ፣ sorry፣ ጀርባ አዙሯል። ዓለም ጀርባ ማዞሬ ነው። ጦርነት ይፈልጋል፣ ግን አቅም የለው። በቃ እንቁራሪት ነው። ዝሆን መሆን ይፈልጋል፣ እንቁራሪት ነው ኢሳያስ። So ጦርነት ፍላጎትማ እስከ ጫፍ ነው ያለው።
የክራይ አህያ እንደዛ ነው ማለት ነው። ጀርባ የሚመለጠውም ክብደት ስላለው ነው እና እረፍት የለሽ ስለሚሆን ነው። እረፍት የለሽ ስትሆን ደግሞ ህወሓት ስታገለግል፣ ኢህአዴግን ስታገለግል፣ ግንቦት ሰባት ስታገለግል፣ ብልጽግና ስታገለግል፣ ምናምን ስታገለግል እዛው ታረጃለህ። ስቱዲዮ ላይ ተቀምጥ እዛው ታረጃታለህ። ሌላ የለው። የሚቀጥለው ደግሞ ማን የሚባል እንደሚቀበለው እናያለን። እቺ ይላል በአክቲቪስቶቹ፣ በእሱ አክቲቪስቶች ይሄ በስህተት የተወለደው የተመለጠው አህያ የሚለው ተመልከቱ። የተመለጠው አህያ እኮ አህያ ባለውለታ ነው አለኝ አንዱ ጓደኛዬ ነው። በጣም እኮ አገልጋይ።
ያልነከሰው ጎረቤት ሀገር እኮ የለም ያልነከሰው። ከዛ መጨረሻ ዞሮ ራሷ ኢትዮጵያ ላይ መጣ። ሽብርተኛ ይፈለፍላል፣ ሽብርተኛ ያደራጃል፣ ሽብርተኛ ያሰለጥናል። ለምንድን ነው እነ ኤርሚያስ የምትዋሹት? በሉና እስቲ አሳፍሩን፣ አንገታችንን አስደፉን። የሻዕቢያ ተላላኪ ባንዳዎች እስቲ አንገታችንን አስደፉን።
ስለዚህ ከትላንትናው ስህተታችን ተምረን የአብይ አህመድ መንግስት የሁላችን ጠላት ነው፣ ከአብይ ጋራ የሚሰራ ሁሉ የኛ ጠላት ነው ብለን ሁላችን አብረን ልንታገለው ይገባል። ንስሐ ገብቶ ይቅርታ ጠይቆ ወደ ህዝብ እስካልተመለሰ ድረስ የብልጽግና ሎሌ ነው፣ የኦፒዲዮ ባለስልጣን ነው፣ የአብይ አህመድ አገልጋይ ነው፣ የአብይ አህመድ ቅጥረኛ ነው፣ የህዝብ ደግሞ ጠላት ነው። ስለዚህ አጥብቀን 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 ልንታገለው ይገባል።
አሮጌዎቹም አዳዲሶቹም ድመቶች ምንድነው የምታወሩት? እነ ኤርሚያስ እስቲ ኑና አንገታችን ንድፋ። የአማራ ታጣቂ ጽንፈኛ ደጋፊዎች ሚዲያዎች እስቲ ኑና አሳፍሩን። እኛ አይፈልግም አይደለም፣ by the way የማይፈልገው ስለማይችል ነው። ምንም የሚችለው ነገር የለም።
ሰው ውሻ ይባላል። እንደ ውሻ ታማኝ የለም። ከሰው በላይ ታማኝ ውሻ ነው። ሰው 364 ቀን ቀልበኸው አንድ ቀን የሆነ ነገር ስህተት ከሰራ 364ቱን በጎ ነገር የሰራለት ሳይሆን አንድ ቀኗን እንትን የሚያየው። ውሻ ግን አምና አንድ ዳቦ የሰጠው ዛሬ ያስታውስሃል። እና ሰው ውሻ ብሎ ውሻን ሲሳደብ ይቀፋል አለኝ። ውሻ ባለውለታ ነው፣ ውለታ አይረሳም። አህያም ይሄ ሁሉ አገልግሎት እየሰጠ ስሙ ግን አህያ ነው ስሙ። ለምንድን ነው እንደዛ የሆነው? በ culture በጣም መቀየር ያለበት culture አለ። ባለውለታ ነው። ስንት ቻይ እኮ ገጠር እኮ ማለት እኮ አይሱዙ ማለት ነው፣ ጋሪ ማለት ነው።
ሰው ምኑን ይመስላል? ውሎውን ነው የሚመስለው። ሰው ምኑን ይመስላል? አዳሩን ነው የሚመስለው። ውሎና አዳሩ የት ነው? መጀመሪያ አረቄ ላይ፣ ቀጥሎ አረቄ ላይ፣ ቀጥሎ አረቄ ላይ። ስለዚህ ሊያወራ የሚችለው የሚያውቀውን ነው፣ እየዋለበትን ያደረበትን ነው።
ህዝባችን በዚህ ደረጃ እየረገፈ ጥቂት የሆኑ የብልጽግና ሰዎች ባለጠጋና ባለሀብቱ ነው፣ ባለንብረቱ ነው፣ እነሱ ብቻ የሚዝናኑባት ኢትዮጵያ፣ ሌላው የሚያለቅስባት፣ ሌላው የሚራብባት፣ ሌላው የሚደህይባት፣ ሌላው የሚጎሳቆልባት፣ በቀን ጨልሞበት የኢትዮጵያ ህዝብ፣ በጠራራ ፀሐይ የጨለመበት ህዝብ የኢትዮጵያ ህዝብ ለነሱ ብቻ ብርሃኑ መንግስታችን ይላል፣ ጨረቃው መንግስታችን ይላል አብይ አህመድ፣ ጨረቃው መንግስታችን።
የዋለበትና ያደረበት ነገር ደግሞ ዘመኑ ከሚውልበትና ከሚያድርበት 500 ዓመት ወይ 300 400 ዓመት ወደኋላ የቀረ ቦታ ነው። ወደኋላ የቀረ ነው። 400 እና 500 ዓመት ወደኋላ የቀረ ነው። አሁን እንደው የአንዳርጋቸው ልጆች የት ነው የምትገቡት? አዳዲሶቹ ድመቶች እንኳን ባህሪያቸው ነው እነሱ።
እና ይሄ ነገር blackboard በለው አለኝ። Blackboard የሚመች ይመስለኛል። ይሄ የተመለጠ አህያ ከምትለው blackboard። Blackboard ማለት አንደኛ ክፍለ ጊዜ mathematics አስተማሪ ይመጣል፣ blackboard ያጠፋል፣ mathematics አስተምሮ ይሄዳል። 40 period በኋላ ጂኦግራፊ ይገባል። Mathematics ኡን ሰርዞ ጂኦግራፊ አስተምሮበት ይሄዳል። እንደገና እንግሊዝኛ አስተማሪ ይገባል። ጂኦግራፊ ካርታ ምናምን የአፍሪካ ካርታ የኢትዮጵያ ካርታ ያጠፋና እንግሊዝኛ አስተምሮበት ይሄዳል። ስድስት period ማንም እየመጣ ይሰርዘዋል። በማግስቱም ይሰረዛል አለ። ይሄ እንደዛ ነው አለ። ህወሓት ያስተማረውን አንደኛው ይሰርዝበታል፣ ግንቦት ሰባት ይሰርዝበታል።
ብዙዎቹ የሚዲያ ላይ የምታያቸው ሰዎች አሁን በተለይ ይሄ ዲያስፖራ ላይ ያለው ሚዲያ ጠቅላላ ተሰብስቦ የየጁ ደብተራ እየሆነ ነው። በነገር እነሱ ብቻ ሳይሆን ጉምቱ ፖለቲከኛ የምላቸው ራሱ deteriorate deteriorate እያደረጉ እያየዋቸው፣ deteriorate እያደረጉ የየጁ ደብተራ እየሆኑ እያየዋቸው።
ላሰማችሁ። የአማራ ህዝብ ከእንግዲህ በኋላ ትግራይን አይዋጋም። ፋኖዎች ምን እንደሚሉ ላሰማችሁ። ፋኖ የሚሉትን ስሙት።
ሰሞኑን ከአብይ አህመድ አንዳንድ ነገሮችን እየሰማን ነው እና ከፋኖ ጋር ታርቀን ጥምረት ፈጥረን ወያኔና ኤርትራ እንዋጋለን የሚል ነገር ሰምተናል። እንደው ምን ትላላችሁ? ምርኮኛ ብርሃኑ ጁላ የምትባል ሁልህም ማለት ነው እየሰማ ትግራይ ወንድሞቻችን ናቸው፣ ኤርትራ ወንድሞቻችን ናቸው። ሰሜን ከዚህ በፊትም ተናግሬያለሁ፣ የምናደርገው ጦርነት አይኖርም። አንተን ግን ተባብረን ፈንቅለን ብጠን እንጥልሃለን። አንተ ደንቆሮ።
ሰማችሁት አይደለ? ፋኖ እንዲህ ነው የሚለው።
Through time የየጁ ደብተራዎች ሆነዋል። እከሌ እከሌ ብዬ ልጠቅስላችሁ ይችላል። የየጁ ደብተራ ማለት የጎጃም ሳይሆን ቅኔ ሲያልቅበት ቀረርቶ ሞላበት ማለት ነው። ሀሳብ የሌለበት፣ ሀሳብ ሲያጥር ኧረ ጎራው የሚል ማለት ነው።
ባልደራስ ምናምን ይሰርዝበታል፣ አርበኞች ይሰርዝበታል።
መቶ ብልጽግና ይሰርዝበታል። ፋኖም ሰርዞበታል። የፋኖም ተሰርዟል እኮ። ሀብታሙ እኮ ቁጭ አድርጎ ፋኖ ሲያስተምረው ነበር። 100 ፋኖ ለ1000 ኦሮሞ ወጣት ያሸንፋል በል ሲለው እሺ ያሸንፋል ይላል። እኔ ነኝ እንዳልኩት አለ እኮ አለ እንትን ላይ። ይሄን ሰርዞ ደግሞ መከላከያ ጀግና ነው ይላል። ስለዚህ ሁሉም የተቀባበለው blackboard ነው። ይሄ የተመለጠ ጀርባው የተመለጠ አህያ የሚለው ብዙ ሰው በባህል ባለውለታ ነው። Donkey በተፈጥሮ ባለውለታ ነው እና በሱ ነው የምናስተካክለው።
የሚናገረው የሚያሳምንበት ፕሮፓጋንዳም ይሁን messaging ም ይሁን ሲያጣ ወደ ቀራርቶ ይገባል፣ ፉከራ ይገባል። ስለዚህ ኧረ ጎራው ጀመረ ማለት ነው። ሀሳቡ ሲያልቅበት ወደ ሽለላ ገባ። የለውም ሀሳብ። ዲያስፖራ ያለ 80% የሚሆነው ሚዲያ ጋር የምታዩት አካል ፕሮፌሰር ይሁን ዶክተር ይሁን የሚዲያ አባል ይሁን የእጁ ደብተራ ሆኗል። በነገራችን
አብይ አህመድን ተከትሎ ጦር ሜዳ የሚገባ የለም። ስለዚህ የብርሃኑ ያ ሁሉ ጩኸት ፈሪ የሆነውን ደንጋጣ የሆነውን ሰራዊቱ ይኸው እንዲህ እኮ ነው የምንናገራቸው። ልክ ህፃናት ልጆቻችንን እንደዛ ብለን አናውቅም። አያጅቦ መጣ፣ ሄድ አንተ ሄድ አባ ምናምን አያጅቦ እያልን እንዲደፍሩ እናደርጋችሁ እንደሱ እናደርግ የለም ልጆቻችንን። ያንን ነው እያለ ያለው ብርሃኑ ጁላ። ለፈራና ለደነገጠበት ሰራዊት ነበረ ጀግና መስሎ አንድ የሀገር ኤታማዦር ሹም በዛ ደረጃ ሲያወራ፣ can you imagine? በዛ ደረጃ ሲያወራ።
አንዳንዶቹን ሳያቸው የዛሬ 20 ዓመት ካገላበጡት መጽሐፍ በኋላ መጽሐፍ ያገላበጡ አይመስለኝም። አንዳንዶች በጣም የሚያስቁት የተሰበሰቡት ሰዎች በሙሉ ብታያቸው በሙሉ የሉም እኮ፣ physically የሉም።
ይህን ግን የሚተነትኑ አሉ። ይሄ blackboard ኡ ስለቀየር ነው ማለት ነው። የተመለጠው አህያ ያልነው ወደ blackboard የተቀየረው እና እነሱ ይቀልዳሉ አሉ። እሱ አይደለም አገሪቷ የገጠማት ችግር በዚህ የሚተነተን አይደለም። 6000 ብር ተከፍሎ ስቱዲዮ ተቀምጠ ፊት ጅማት እስኪወጣ ድረስ የተነተንክ ብትል ዋጋ የለውም። ቤት በኩል አልፎ ቤት በኩል አልፎ አሁን እነዚህ ተማምነው ይሄ ኩርኩንች ዝም ብሎ ማንም የሚረግጠው ማንም የረገጠው በየአረቄ ቤቱና መሸታ ቤቱ የሚያመሽ በሙሉ ከፍየል ጋር እየተጋፋ ጫት እየቃመ የሚውል ሁሉ አብይ ማዳን አይችልም።
Politically የሉም። ሁሌም ተሸናፊዎች ናቸው። ሶስት generation ናቸው። ሶስት የንጉሱ ጊዜ የነበሩ፣ ከንጉሱ ሜደር ጊዜ የነበሩ፣ የኢህአዴግ ጊዜ የነበሩ፣ አሁን ብልጽግና ያሉ አራት ተደርድረው ማዕረግ አላቸው። ዶክተር እከሌ፣ አምባሳደር እከሌ፣ ምናምን እከሌ ምናምን የሚል ደርድረዋቸው።
ብርሃኑ ጁላ ባወራበት tone፣ እሱ ባወራበት ቃላት ፊልድ ማርሻል የሚለው እንኳን ሊጣበቅበት አልቻለም። የመጣው በዓላማ ነው። እንደፈለገ እንዲህ የሚሽሞነሞንና የሚንጎራደደው ቁም ነገር ኑሮት አይደለም። ህዝብን በማፍረስ፣ ህዝብን በማባላት፣ ህዝብን በማጋጨት የአብይን ዙፋን ማጽናት፣ የገቡበትን የብልጽግናን ምቾት እና ተድላን ማራዘም ነው። የአብይን መንግስት ማራዘም ነው። አብይ የሚባል ከስልጣን ወርዶ እስከምናየው ድረስ አንተኛም። ለአይኖቻችንም ሽፋሽፍት እረፍት አንሰጥም።
የቀጣዩ የኢትዮጵያ ጉዞ ከአብይ በኋላ ኢትዮጵያ ምናምን የሚል ስለ ህዝባዊ እምቢተኝነት ነው የሚያነሳው። ህዝባዊ እምቢተኝነት ሊቀሰቅስ አሁን አንዳንድ የምንሰማቸው ጉዶች እኮ አስቂኝ ናቸው።
ይሄ ምድር ሆዳም ጫታም አረቄ እንትን እያደረገ እየጻፈ የሚውለው አክቲቪስት ሆዳሞቹ አያገቡ አይማሩ፣ እዛው በ activism የሸፈቱ እዛው ያረጁ አብይም ማዳን አይችሉም። አብይ ማዳን ቢችል ብዙ አክቲቪስት አለው። የአክቲቪስት ችግር የለበትም አብይ የአክቲቪስት ችግር የለበትም። ዩቲዩብ ብትከፍትላቸው፣ ጻፍ ብትለው፣ ብትቀልበው፣ ኮንዶሚኒየም ብትከፍልለት ዋጋ የለውም ነው። መሰረቱ የተናደ መንግስት ነው። አክቲቪስት አለው፣ ብዙ አለው። በጣም ጽያፍ ቋንቋ መናገር የሚችሉ ሁሉ አሉ። ጎበዝ ጎበዞች አሉ።
በኢትዮጵያ እንዴት ህዝባዊ እምቢተኝነት ይቀሰቀሳል የሚል ርዕስ ሰጥተውታል። ከዛ በሙሉ ብታያቸው በቃ አንዳንዶቹ ከመኖሪያ ቤታቸው ላይ ዳይፐር የሚቀየርላቸው፣ ኃላፊነት ወስጄ ነው የምናገረው ይሄን።
አገር ሲገነባ ዋጋ ተከፍሎ ቤተሰቦቻችን፣ ወላጆቻችን፣ አያቶቻችን ዋጋ ከፍለው አገር እንደገነቡ እናውቃለንና ከአማራ ህዝብ ጋር አብረን እንቁም። ከትግራይ ህዝብ ጋር አብረን እንቁም። የሰሜን ልጆች እጅ ለእጅ ተያያዙ። ሰሜንን የሚጠሉ እነ ብርሃኑ ጁላ መጥተዋል። የኦሮሞ ህዝብ ሰሜንን አይጠላም። ሰምታችኋል። እየወጡ እኮ የነገሩ እነማን ናቸው? እነ ዶክተር ሚልኬሳ እኮ ናቸው። አብይ አህመድ ሰሜኑን እንደሚጠላ፣ ሰሜኑን ማፍረስ ማጥፋት እንደሚፈልግ እኮ የነገሩ እነማን ናቸው? እነሱ ናቸው።
ከቤት መውጣት የማይችሉ በዳይፐር የሚኖሩ እነሱ ዛሬ ከአብይ በኋላ የምትል ፕሮግራም ለመስራት ሶስተኛ ስብሰባ ጠርተዋል። ሰው at least ሰው ይታዘበኛል አትሉም እንዴ? ሰው ምን ይለኛል? ከ70 ዓመት በላይ የሆነው ሰው ስለ ህዝባዊ እምቢተኝነት ሊቀሰቅስ።
የአፍ መፍቻ ቋንቋቸው በአማርኛም በአፋን ኦሮሞም በትግርኛም በደንብ መናገር የሚችሉ ነበሩት እኮ ነበሩት። አልተጠቀሙባቸው፣ አላገለግሉት፣ ዋጋ ስለሌለው ነው። አሁን አምጥቶ ወደ ኢቲቪ የሚያዳምጠው ካለ የለም። ተሳድቦ ነው የሚሄደው። ምንም ከዛ በኋላ የለም። እንደማ deteriorate deteriorate አድርጎ ዋጋ የለውም ብሎታል አብይ አህመድ ለሽመልስ አብዲሳ። አታቅርቡት ከዚህ በኋላ የተበላ ራሳቸው የሚሉት ነው፣ እኔ አይደለም የምለው፣ ራሳቸው የሚሉት ነው። መቼም ከኦህዴድ መረጃ ለማግኘት በርካታ የኦሮሞ ጓደኞቻችን አሉ፣ ይነግሩናል። እነ አጌናም ፋርሴ ቡላም blackboard ኡ ይህ ጠቅላላ እንትኖቹ ማለት ነው።
አሜሪካ ቁጭ ብሎ፣ አውሮፓ ቁጭ ብሎ ከነሱ ውስጥ ከመኖሪያ ቤቱ የማይወጣ በዳይፐር የሚኖር አውቃለሁ። ከነሱ ውስጥ ከወንበሩ መነሳት የማይችል ማለት ነው። አሁን ግን ህዝባዊ እምቢተኝነት፣ ህዝባዊ ትግል፣ ለውጥ ካቢ በኋላ የሚል paper አቅራቢና ንቅናቄ ፈጣሪ ነው። ይሄ ነው ለውጥ ማለት።
ስለዚህ እጅ ለእጅ እንያያዝ። ኢትዮጵያ ውስጥ የምትኖሩ ብሔር ብሔረሰቦች መኖር የምትችሉት ኢትዮጵያ ስትኖር ነው። እና አብይ አህመድ ኢትዮጵያን እያፈረሷት ነው። እና አብይ አህመድ የኢትዮጵያን እሴቶች እየበጣጠሱ ነው። እነ ብርሃኑ ጁላ አገርን እያፈረሱ ነው። የብርሃኑን ሰራዊት ልጆቻችሁን ጥሯቸው፣ ተመለሱ በሏቸው፣ ነፍሳችሁን አድኑ በሏቸው። የብርሃኑን መከላከያ የተቀላቀሉ ልጅ ያለሽ እናት ልጅሽን ጥሪው። የኢትዮጵያ ሕዝብ ተነሳ። እስከ መቼ ነው የምትጠብቀው? ምን እስክትሆን ነው የምትጠብቀው? አስራበህ፣ አደህየህ፣ አጎሳቆለህ፣ አዋረደህ፣ አንከራተተህ።
የለም እኮ ኢትዮጵያ ሄዳለች። በጣም በጣም ብዙ ብዙ ተኬዷል። አሁን የድሮ በሬዎችን ነው ሰብስቦ የመጣው። አሁን ሲሰበስባቸው ግን በሙሉ አሮጌ በሬዎችን ነው የሰበሰበው። በሙሉ በቃ ቀንዳቸው የላለቀ ምን ያሉ ምናምን አሮጌ በሬዎች ማለት ነው። እንደ ዘመኑ የፊጋ በሬ ነው በነገራችን ላይ።
Blackboard ኡ በነገራችን ላይ ስለ blackboard ኡ ጉዳይ ብዙ ሰው ጥሩ ነው ብሏል። ተጋሩም ተቀላቀሉበት። ኦሮሞዎች ናቸው እንደዚህ ያሉ። ይሄ የተመለጠ ምናምን በጣም ጥሩ አይደለም እና ምክንያቱም ግፍ ስለተሰራበት ነው፣ የእንስሳ መብት ተሟጋች ስለሌለ ነው እንጂ እንስሳ ግፍ መስራት ነው። ለዛውም ስንት ጥሮ ግሮ ህብረተሰብ የሚያቀና በዛ ይሄን ተራ አሜሪካ የኤሊ መብት፣ የአህያ መብት፣ የከብቶች መብት ተቆርቋሪ ተቋማት አሉ፣ non profit organizations አሉ። ይሄ በኤሊ symbolize መደረግ የሚችል ሰው አይደለም፣ ኤሊ እንኳን ማለት ነው።
ከእናንተ ከምታስቡት ብዙ ሩቆ ሄዷል። በነገራችን ላይ የኢትዮጵያ ወጣት እና የእናንተን የተንቆሻቆሸ ህዝባዊ እምቢተኝነት የሚሰማበት እድል አለ ብዬ አላምንም። የድሮ በሬዎች በቃ ማረስም እኮ አቁመዋል። በቃ አይችሉም ማረስም። ማረስ በማይችሉ የድሮ በሬዎች ሊያርስ ነው የመጣው። ለዚህ ነው የእጁ ደብተራ የሆነው።
አገርን በጣጠሳት፣ አፈረሳት። ምን እስክትሆን ነው የምትጠብቀው ኢትዮጵያ ህዝብ? የትግራይና አማራ ህዝብ ከመቼውም ዘመን በላይ እጅ ለእጅ ተያያዝ፣ አብረህ ታገል። አንገትህን እንድትደፋ ተወስኖብሃልና፣ እንድትደኸይ ተወስኖብሃልና፣ ለሀገር contribute ያላደረጉ፣ ሀገርን ያልገነቡ ኢትዮጵያን ከነዚህ እጅ እንታደጋት። አገር መስራት፣ አገር መገንባት የሚባለው ነገር አያውቁትም። ለእነሱ አገር ግንባታ የሚመስላቸው የሰዎችን መኖሪያ ቤት ሶስት አራት generation የኖረበትን ታሪካዊ የሆኑ ቦታዎችን አፍርሶ መንገድ ማድረግ ነው አገር ግንባታ የሚመስላቸው።
ፕሮፓጋንዳ የለም፣ art ኡም የለም፣ ሳይንሱም የለም። በቃ እንካሰላንታ ውስጥ ተከቷል። አሽኩልሌ ሆኗል። የስድብ ጎተራ ሆኗል። በጣም ጸያፍ ቋንቋዎችን ያመጣው የእጁ ደብተራ ቅኔው ሲያልቅበት ቀረርቶ ሞላበት።
እና አህያ እኮ የትግራይ አህያዎች እኮ ነበሩ። የ TPLF ደሳለኝ የሚባል ነበር ታውቃላችሁ። መቀለ ሐውልት ሰማዕታት ስትሄዱ የፈረሱ እንትን አለ፣ ደሳለኝ መዓት መስዋዕትነት የከፈለ ነው። ብዙ ኩንታል ብር፣ እቃ ምናምን ምናምን ይሄ የእንትን አክሱም ኦፕሬሽን ጭምር የተሳተፈ ነው አሉ። ድሮ ጀግና ነበር እና በሱ እሱ ተሰውቷል፣ ደሳለኝ ተሰውቷል። እና በሱ እንደነሱ ባሉበት ታጋዮች ጭምር ባሉበት symbolize መደረግ የለበትም። Blackboard ጥሩ ነው። ማንም እያመጣ አድርጎ የሚጽፍበት፣ እያጠፋ የሚጽፍበት፣ እያጠፋ የሚጽፍበት በ blackboard ነው።
Assume ያደረገው የኢትዮጵያን የተጠላ መንግስት ነው። የተጠላ መንግስት ስለሆነ በዛ በመጠላቱ ላይ የብሽቀት ቃላት፣ የስድብ ቃላት፣ የአሽኩልሌ ቃላት፣ የስድብ ቃላት፣ የውረድ እንውረድ ቃላቶች ጸያፍ የሆኑ ብጠቀም ህዝቡ ይደሰታል ብሎ ነው ያሰበዋል።
ለነ አበበች አዳኔ አገር ግንባታ የሚመስላቸው የመኖሪያ ቤት መብራቶችን አጥፍቶ street ን በ Christmas መብራት ማሸብረቅ ነው የአገር ግንባታ የሚመስላቸው። ትምህርት ቤቶችን አፍርሶ የወታደር ካምፕ ማድረግ ነው ለነሱ ሀገር ግንባታ የሚመስላቸው። የሀገር ግንባታ የሚመስላቸው ለአብይ አህመድ የ500 ቢሊየን ቤተ መንግስት መስራት ነው የሀገር ግንባታ የሚመስላቸው ለነሱ። ይሄ ነው ሀገር ግንባታ ለነሱ። የራሳቸውን ቤት መስራት፣ የራሳቸውን ሆድ መሙላት፣ ሰዎችን ጎዳና ላይ ጥሎ ቤትን ወደ ጎዳና መቀየር ነው ለነሱ አገር ግንባታ። ልማት ማለት ይሄ ነው ለነሱ። እድገት ማለት ይሄ ነው።
ስለጠላው ማቆሸሽ፣ በጣም በጣም ጸያፍ ስድቦች፣ እንካሰላንታ፣ ውረድ እንውረድ አይነት እጅግ ወራዳ የሆነ ቃላቶች፣ በጣም አጸያፊ ስድብ ነው የሚሳደበው የነበረው። አንቋሽሸዋለሁ። So እኔ ስላንቋሸሽኩት የኢትዮጵያ ህዝብም አንቋሾታል።
ፋርሴ ቡላ በዚህ እንኳን መናበብ እንኳን አይችሉም እርስ በርሳቸው። ይሄ blackboard ኡ በዚህ ያወራል፣ አጌና በዚህ ያወራል። በሙሉ ምንም አይግባቡም። አንዳንዱ ቦታ ላይ ጭንቀት ላይ ሲሆኑ የፋርሴ ቡላ ልጆች ገና ይሄ blackboard ለምሳሌ blackboard ኡ ለወደፊቱ ማን ነው ይሄ 30 ሚሊዮን ብር በ black market አዝመንዝሮ ምናምን ለኢሳት ሰጥ ነበር ምናምን ሲል ነበር። 500,000 የግብፅ ገንዘብ ምናምን እንደዚህ እነ ብርሃኑና አንዳርጋቸው ገንዘብ። እነዚህ blackboard ኡ ባለውለታዎች ናቸው። ልጆቻቸው በኢሳት በነ ኤርትራ በነ ግብፅ አሳድገው ገና የሚድሩት በብልጽግና ነው መዳር የሚፈልጉ፣ ልጆቻቸው መዳር ይፈልጋሉ።
ይጠላዋል የሚል message መላክ ጀመሩ። የዚህ ግልባጭ ነው ያለው። እናንተ ትጋሩታላችሁ አትጋሩም አላውቅም። ኢሳያስ ያደራጃቸው አካላቶች ደግሞ እያያችኋቸው ነው። ዛሬ ህወሓት ሆኗል ማለት ነው። ዛሬ ፋኖ ሆኗል ማለት ነው።
እንጂ ህዝብን ከህዝብ ጋር አስማምቶ፣ ህዝብን ከህዝብ ጋር አቻችሎ፣ ቅርስን ይዞ ትውልድን ማሻገር፣ የሀገርን ህልውና መጠበቅ፣ ሉዓላዊነትን ማስከበር የሚባለውን ነገር አያውቁትም። አልሰማችሁትም? ቡልዶጉ ይሄ ማነው? ሽመልስ አብዲሳ ምን አለ? ጠቅላይ ሚኒስትራችን የሚሳደቡ እንሰብራቸዋለን። የሚያውቁት እንሰብራለን፣ እንገላለን፣ እንቆርጣለን፣ እናጠፋለን፣ እንደመስሳለን። This is all they know።
ጠቅላላ ሲያጨልሙ ሲያጠለሹ ምናምን የምታዩት የወራዳ የሆነውን የኢሳያስን ንግግር ነው እንደ praise የሚያደርጉት። So የኢትዮጵያውያን ባህሪ ይሄ ነው።
እንዲሁ በቃ አሳድገውላቸዋል። ከኢሳት እስከ አርበኞች፣ ከባልደራስ፣ ከ360 ምናምን በሙሉ እስካሁን ያለው blackboard ልጆችን አሳድጎ፣ በግብፅ አሳድጎ፣ በኤርትራ አሳድጎ፣ በነ ብርሃኑ ነጋ ብር አሳድጎ አሁን መዳር የሚፈልገው በነ ዘሪሁን ነው። ዘሪሁንዬ አሁን ከሚስቱ ጋርም ቁጭ ብሎ ምናልባትም በኋላ ካረጁ በኋላ ታስታውሻለሽ፣ ያ እንትና ልጃችን እኮ ዘሪሁን መረጃው ማለት ነው፣ ዘሪሁን በላከልን ገንዘብ እኮ ነው የዳር ነው እኮ፣ አይገርምሽም? ሲያረጁ እንደዛ ነው። ይሄ ትርክት ነው የሚተርኩት፣ ተረት ተረታቸው።
የትግራይ ብሔርተኞች መንግስት ነው፣ የዘር መንግስት ነው፣ የአድዋ ስርወ መንግስት ነው፣ የስብሃት ነጋ ስርወ መንግስት ነው። እውነት ነው፣ እውነትነት አለው። የአድዋ ስርወ መንግስት ነው የነበረው፣ የስብሃት dynasty ነው የነበረው። ፋኖ በሉ፣ ኦላ በሉ፣ ህወሓት በሉ ማለት ነው። ጎን ለጎን እንደ ጅብ ነው የሚሄዱት።
እንገነባለን፣ እንጠግናለን፣ እንፈውሳለን፣ እናስተካክላለን የሚባል ነገር አያውቁም ብልጽግናዎች። ያላፈረሱት እሴት የለም። በጣም ያሳዝናል። ደግሞ እነሱ ደግሞ በኦሮሞ ህዝብ ላይ ሊጠላጠሉ ሲፈልጉ ሰብስቦ ያስቀመጣቸው ምናምንቴዎችና እንክርዳዶች ሀገርን አዋረዷት። አብይ አህመድን አሜሪካኖች ተጸይፈውት ትራምፕ ለሶስተኛ ጊዜ ነው እንግዲህ አባይን ረድተናል እያለ ያወጣው ውሸት ነው። ምክንያቱም ይሄ ከሃዲ ከነ ትራምፕ ገንዘብ ተቀብሏል።
የጅብ አካሄድ ነው የሚሄዱት። ፋሲሌን ያለምን ስሰማው ነበር። ስለ ህወሓት ነው ተንዘርዝሮ የሚናገረው። ምሽቁቅ ነው ይላል ህወሓት። አይ ፋሲል፣ አይ እንደዚህ ቁልቁለት፣ የቁልቁለት ጉዞ ጅባሞች።
ልጆቻቸው በሙሉ በእነዚህ ያሳድገው መዳር ነው የሚፈልጉት። ህሊና የለ። ሚስቱስ ምን ትላለች? ሚስቶቻቸው ምን ይሏቸው? ሌሎች ምንድን ነው የሚሏቸው ነው? በፍጹም በመርህ ላይ አንድን ቀን ሳይታገሉ normally ህዝብ የላቸው፣ constituency የላቸው። ከጀርባ ለእገሌ ነው የምንታገለው ብሎ ነገር የለም። እገሌ የሚባል እኮ ብሔር አለኝ ከኔ ጋር፣ እገሌ የሚባል እኮ አላማ አለኝ እኮ፣ ለዚህ አላማ እኮ ነው የቆምኩት አለ። ሁሉም እየተከራየ ምጫ ናቸው፣ ምጭ ናቸው፣ ምጫ ናቸው። በሙሉ እንደፈለገ የሚያደርጋቸው እየደመሰሰ እንደገና እየደመሰሰ እንደገና የሚጽፍባቸው ልጆቹ እንደዚያ ሲቀልዱበት የነበረው አሁን እነዚህ ልጆች ናቸው።
አይ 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 ፋሲል፣ አይ ፋሲል፣ ውይ ውይ ውይ፣ እግዜር ይድረስልህ። ከምሬ ነው፣ እግዜር ይድረስልህ። ተው፣ የትግራይ ጽንፈኛው እየፈለገ ያለው አማራ እንዲደቅ ነው እየሰራ ያለው። አሁን ስብርብርህ ከወጣ በኋላ አቅም የሌለህ አካል እንደ ክልል
አብይ አህመድ በነ ትራምፕ አይን ተጠልቷል፣ ተጸይፈውታል። አብይ አህመድ የሚጠላ እነ ኢሳያስ ግን አሜሪካ የምትፈልጋቸው፣ እነ ኢሳያስ ከአሜሪካ ጋር alliance እየፈጠሩ አብይ አህመድ ደግሞ እየተጠላ። Can you imagine? እሳቸው ሰምታችኋል፣ የዓለምን ፖለቲካ እንዴት አድርገው እንደሚተነትኑት በራሳቸው መረዳት እንደዚህ ማውራት ይችላል። ኢትዮጵያ ውስጥ ተቀምጦ ያለው መሀይም የዓለምን ፖለቲካ እንደዛ አድርጎ መረዳት ማስረዳት ይችላል፣ ማውራት ይችላል። ለሱ የዓለም ፖለቲካ ማለት የከሌ ምናምን አምባሳደር መጥቶ የሰራሁትን ኮሪደር ልማት አይቶ ተደነቀ።
3 ዓመት 2 ዓመት ከትምህርት ቤት ውጪ ማህበራዊ ምስቅልቅል ከገባ በኋላ ነው ዛሬ ነው የምትባንነው። ማፈሪያዎች ማፈሪያዎች ሲነግሯችሁ እንኳን ከማታ እንትን ማትሉ የጅብ መንገደኛ ማለት ይሄ ነው። ሲሄዱ እንኳን እንደ ጅብ ነው ጎን ለጎን የሚሄዱት፣ ግን እየተባሉ አስቸግረው ወንዝ አይሻገሩ።
ቤተ መንግስቴን አይቶ ተገረመ። ያሰራሁትን ፓርክ አይቶ ተደመመ። የዓለም ፖለቲካ ለአብይ አህመድ ይሄ ነው። በአብይ አይምሮ ኢትዮጵያን መጥቶ ሊመራ የሚችል ሰው የለም፣ ከወረድኩ አፈራርሻት ነው የምወጣ ብሎናል አይደለ? አዎ እያፈራረሳት ነው ያለው። ግን መስሎታል እንጂ 3000 ዘመን የቆየች አገር ናት። በአብይ አህመድ እጅ አትፈርስም ኢትዮጵያ። ብዙ ነገርን survive አድርጋለች። የአብይ አህመድ ዘመን ግን እያለቀ ነው። His days are counted። ያ የተቀጠርንበት 7 ዓመቱ አለቀ። የ7 ዓመት የረሃብ የመከራ የስቃዩ ዘመን አለቀ። አብይ አህመድ ከ7 ዓመቱ በኋላ ያበቃለታል። ዘመኑ አልቋል።